السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። በ like ግቡ፣ ካለ like እንዳትወጡ። ያው የለኩም ለሀገር የሚያስፈልጉን የኤሌክትሪክ እቃዎች፣ የ كهرباء እቃዎች ማለት ነው። እንግዲህ ምን ምንድን ናቸው? ضروري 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 የሚያስፈልጉት ያየሁት ሁሉም ቤት ማለት ነው። እንግዲህ እሱ ምንድን ነው? ያው ለከተማ ልጆች ነው። ይሄንን ለገጠር ልጆች ሳይሆን ለከተማ ልጆች፣ የገጠር ልጆች ገና ወደፊት ተከራይተ ምናምን ከሆነ ትንሽ አንዳንድ ነገሮች የቡና መፍጫዎች፣ ضروري ዎቹ እነዚህን ይዛችሁ ሄዳችሁ ማየት ነው። ለምን ገና ቤት ቤት የምትከራዩ ከሆነ ከአንዱ ቤት አንዱ ቤት እቃ በጣም መጥፎ ነው። ይህን ሁሉ ገንዘብ አውጥተሽበት ምን ብለሽበት፣ እንደኔ የመጀመሪያ ምክሬ ሳላሳያችሁ እቃ፣ የመጀመሪያ ምክሬ እዛም አንዳንድ ነገሮች እዛም ብገዙ ቀረጥ ካለው ማለት ነው። አሁን አንዳንድ እቃ ይፈቀዳል ይባላል። መሰለን አንዲት የቡና መፍጫ፣ አንዲት خلاط፣ አንዲት ይሄ ሁሉ የሚፈቀድ አይመስለኝም። እንግዲህ አንዳንዲት ነገር ثلاجة አንድ ይፈቀዳል፣ ፍሪጅ፣ غسالة አንድ ሲባል ሰምቻለሁኝ። የኤሌክትሪክ እቃዎች አንዳንዲት ነገር ضروري ضروري። አሁን ምኑና ምኑ ነው እኔ ምረጭ ብትሉኝ ለሀገር ማለት ነው የቡና መፍጫውና ለሀገር ለከተማ ሰው የቡና መፍጫውና የሽንኩርቱ። አሁን በእጁ የሚከትፍ አብዛኛውን አታገኙ። አሁን እኔ እቺ ይሄ ትልቅ ስለሆነ እንዳይንገላታብኝ ይሄ ብራውን ይባላል። በጣም ውዱ ነው ብራውን። እችን ገዛሁ። እችን ከየት ገዛኋት? ከናይስ ቀንሶ ነበረ ድስቱን። ያንን ያያችሁትን ድስት ስገዛ፣ ያያችሁት ድስት ቆይቷል ከተገዛ። ዋጋው ስንት ነው? ዋጋው على حسب እንግዲህ discount ካላገኛችሁት አሁን ያ ድስት ከ800 ይሆን ረሳሁት፣ 400 ብር ነው የገዛ ነው ምናምን ነው መስሎኛል። መጥበሻዋ ለብቻዋ ነው የገዛኋት። ከነ መጥበሻዋ የሚሸጠው አነስ ያለ ነው። እኔ ግን ከፍ ያለ ለድግስ ለምናምን እንደዚህ ላመት በዓል ያው ወጥ የሚሰራበት ትልቁ የመጀመሪያውን አይታችሁታል። እንዳገለግለኝ ብዬ በትልቁ ነው የገዛሁት። ከነ መጥበሻው የሚሸጥ አለ በዛው ዋጋ። ይሄ ደግሞ አራቱ ድስት ሆኖ መጥበሻውን ከውጭ ገዛሁት። መጥበሻ ብሎ ዝም ነው። እኔ አሁን ማዕት መጥበሻዎች አሉኝ፣ ባሳያችሁ አሳያችኋለሁ። ከነሱ ቲፋል አለ ምን አለ። በእርግጥ ግን እንደዚህኛው እኔ አላየሁም። እኔ ይሄን ዕቃ አልወደውም ነበር ብያችኋለሁ። ይሄንን ملون ድስት ሰራሚክ እሱን አልወደውም ነበር። ግራኒት ሰራሚክ ነው የሚባለው። ይሄ እንዳሸዋ ግርፍ ነገር መስሎ የሚታያችሁ እንዲህ ስናኩት እኮ ለስላሳ ነው። ያ ግራኒት፣ ይሄኛው ደግሞ የኔ አሁን ሰራሚኩ ነው። እና አሁን ይቺ አለችኝ፣ ይቺ በሰላ ቆንጆ ናት። ወላሂ ከባንዳ የሆነ እንትን ገዝቼ ሁለት ጊዜ ተበላሽቶብኛል። አንዳንድ ጊዜ ስትገዙ ገንዘባችሁንም ካወጣችሁ አሁን ሞሌኒክስ የሆነና የታወቀ شركة አሁን ይቺ ሞሌኒክስ ናት። እቺ ሞሌኒክስ ናት። ወይንም ደግሞ ኪኑዲ የቡና መፍጫ፣ ይቅርታ፣ የቡና መፍጫ እቺ በጣም ሀሪፍ ናት። አይ በአንድ እንግዛ ካላችሁ ደግሞ አሁን ይሄ እዩት። ይሄ አሁን እንትን ሰብሮብኝ ሌላ ገዝቻለሁኝ። አሁን እንደምታዩት እንትን ሰብሮብኝ ኩርኩም እርድ ፈጫለሁ ብዬ በታተነው እና በለሰጋ ተናድጄ አዲስ ስለነበረ በለሰጋ ሽጌ አልጣልኩትም። ይሄው ያገለግላል፣ ይፈጫል። ቅመም እፈጭበታለሁ። ተልባ አንዳንድ ጊዜ መውሰድ ስፈልግ አንዳንድ ነገሮች ቅመማ ቅመሞች እፈጭበታለሁ። ለምን እጥለዋለሁኝ? አገለገለ። ግን ይህንን ገዛሁኝ።
ይሄ የቅመማ ቅመም ነው። የቡና ይች ብቻ ናት። ይሄ brown የሽንኩርት እዛም አይታችሁታል፣ አሳይቻችኋለሁ፣ ሰውሬላችኋለሁኝ፣ ዋጋውንም ተናግሬያለሁኝ። አለ ይፈጫል። ማሻአላህ ትልቅ ነው፣ ይፈጫል። ተሸክመን አንሄድም ካላችሁ እንደ አንዳንድ ማንኪያ ይዛችሁ ضروري ማይካ ሰሃን 10 حبة ይዛችሁ ብትሄዱ፣ አንዳንድ ነገሮች እንደው በዚህ በመጠር ነው የምንሄደው ካርጎ ቤት አንለፋም ለምትሉ በዚች በጀርባችሁ በዚች 10 ኪሎ ከያዛችሁ የጀርባ ቦርሳ ገዝታችሁ የልጆቹን የትምህርት ቤት ተለቅ ያለው በሱ 10ሯን حبة ማይካ ሰሃን እንትን የሚሸት ነገር ፈሳሽ ነገር ነው በእጅ ይዛችሁ መሄድ መግባት የማትችሉት ፈሳሽ ነገር ምናምን በትልቁ ሻንጣ ነው። እሱ ማይካ ሰሃናችሁን ማንኪያችሁን፣ ጭልፋ ደግሞ የጭልፋ ወይ ላሳያችሁ። ጭልፋ እንደነዚህ አይነት ጭልፋዎች በጣም እዛ ያገለግላችኋል። ችግር ያየሁ ለምን ጎርጎድ ያለ ተለቅ ያለ ጭልፋ ያስፈልጋል ለእኛ ወጥ ማለት ነው። ለምን እነዚህ ትንንሾቹ ሳይሆኑ አሁን እንደነዚህ አሁን እኔ በየአይነቱ እንደው እቃ ላይ ያለ በሽታ ምን እንደሆነ ችግር አለብኝ። በየአይነቱ ገዛለሁ። ከየአይነቱ ጠግም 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 እገዛለሁ ማለት ነው። እንደዛ ከምታደርጉ የምታገለግላችሁን ብረት በብረት የሆነችው እሷን አንድ ሁለት ጭልፋ ይዛችሁበት ብትሄዱ በቃ አንዳንድ ነገሮች ከምንይዝበት ማለት ነው። ልብስ ከምንይዝ ካልሆነ ልብሱ እዛ ሽቲሽን ታሰፊዋለሽ። ልብሱ ምንም ችግር የለውም። አንዳንድ ነገሮች መውጫ ነገሮች ከረከባችሁ ላጎቴ ላክስቴ እያላችሁ አትያዙ። المهم ይህንን አሳየኋችሁ። ضروري ነገር ثلاجة ፍሪጅ ضروري ነው። غسالة ضروري ነው እዛ ቦታ ላይ ማለት ነው። ቤት ከተማ ያላችሁ የከተማ ልጆች፣ የገጠር ልጆች እንዳልኳችሁ የእንትናችሁን ድስት ያዛርጋችሁ የፓኪስታን ድስት ወፈር ያለው ያንን በአመድ ሙልጭ ትላለች። እሱን ይዞ መሄድ ከተማ እንኖራለን ማትሉ ነው። ይሄንን ለገጠር ልጆች ገጠር ነው ኑሮዬ፣ አልቀይረውም፣ አደግኩበት እዛው ሀገሬ ነው የምኖረው ቄ ላይ ምናምን ካላችሁ ባለትዳሮች ምናምን የልጅ እናቶች مش لازم ከተማ እንገባለን ለምትሉ ድስታችሁን ሳህን ማይካ ሳህን፣ ፕላስቲክ ሳህን፣ ፕላስቲክ ኩባያ ማይካዎች አሉ የማይሰበሩ እነሱን ይዛችሁ መሄድ። ኩባያዎቹ ለከተማውም ለገጠሩ፣ ማይካዎቹ ለገጠሩም ለከተማውም፣ የፓኪስታኒ ድስት ለከተማውም ለገጠሩም። ለምን የፓኪስታኒ ድስት ቆንጆ ነው። የድሃ ድስት ማለት የፓኪስታኒ ድስት ነው። ሙልጭ አርጎ ባመድ ይታጠባል፣ ስልክ እንኳ ባይኖር ማለት ነው። ይሄኛው ግን ሰራሚኩ ተጠንቀቃችሁ ይዛችሁ ቆንጆ ነው ለከተማ ለሽሮም ለክክም አያቃጥልም። እኔ እንዳየሁት ማለት ነው። እንግዲህ እኔ እንደጀረብኩት ይንሻለላል እንጂ ተቃጥሎ ራሱ ጠቁሮ ይንሻለላል፣ ሽልል ይላል። ዋጋውን እንደነገርኳችሁ ዋጋውን ብዙ ስለጠየቃችሁ ነው። ዋጋው አለሀሰብ discount ነው፣ discount አይደለም። Discount ካልሆነ ይሄ ወደ 800 ብር መስሎኛል ነበረ። አዲስ አይደለም። ከአሁን በፊት ሰርቼበታለሁ ቪዲዮ ገዛሁ ብያችሁ ወደ 800 ሪያል መስሎኛል። ከዛ በግማሽ ነው እንደውም የገዛ ነው። እኔም ጓደኞቼ የልብስ ደንበኞቼ ጓደኞቼ ማለት ነው። ያው ስንት እህት አለኝ እንግዲህ በውስጥ የምንተዋወቀው ገዛ ነው ብላ እንደውም ሂክማ ትባላለች። የወንድሜ ልጅም ስም ስለሆነ በጣም እወዳታለሁ። እሷ እንትና ደወለችልኝና የገዛችውን ላከችልኝ በዋትሳፕ። እኔም ሄጄ ገዛሁት፣ በእሷ ነው የገዛሁት እንጂ እኔ ድስት ሞልቶኛል። ጎበዝ ጠባህ አይደለሁም። ሙሽ ምግብ መስራት አላውቅም። ጎበዝ ነኝ ማሻላ። ግን ይሄ ለሆር ብሎ መትኮርኮር ነገር አልወድም። እንደ ጎበዝ ሴት ግን መሰብሰብ፣ ሁሉን ነገር መሰብሰብ እወዳለሁ። ያየሁትን መግዛት እወዳለሁ። አታብዙ፣ እቃ አታብዙ። አሁን እኔ ምን ያደርግልኛል የማያገለግል ግማሹ በምንስር ድስቱ ግማሹ በምን ዛህማ ሲሆንብኝ አልወድም፣ ይጨንቀኛል። ምንም የሚያስፈልጋችሁም ብሩ ነው የሚጠቅመው። በአሁኑ ሰዓት ኢትዮጵያ ላይ የብሩን ነገር ልነግራችሁ አልችልም። ወላሂ ድሮ በረከት ነበረው፣ ረደት ነበረው። ቦርሳችሁ ይዛችሁ ታዘርዝራችሁት ብዙ ነገር ይሰራ ነበረ። አሁን እኮ 10,000 ብር ይዛችሁ ትደነግጣላችሁ። ትንሽ ካሚያውም ቆይታችሁ ትደነግጣላችሁ። አንዳንድ ነገሮች ከገዛችሁ በቃ ተረግሟል። እንደ የጅዳን ብር ተረግሟል። እዚሁ ይቀራል ሌለ ያን ብታው አሁንስ በረከት የለውም ወላሂ። እና ደሩሪ ደሩሪዎቹ የሽንኩርት መፍጫ ከኤሌክትሪክ ጋር ይሄን እነዚህ ደሩሪ የምላቸው ይሄኛው ለቅልጥ ነው። ገና ሲር ፈጭቼ ገና ምን ብዬ ይሙላልኝ አይሙላልኝ አላውቅም። ግን ይሄና ይሄ መቼም በአሁኑ ሰዓት ሽንኩርት ጋር የሚያለቅስ የለም። በየቤቱ ብታው ወላሂ በየቤቱ አሁን እኛ ቤት እንግዲህ እናቴም ቤት እህቶችም ቤት ያየሁት ይሄንን ነው። እኔ በነገራችን ላይ አቁስለውኝም ገለውኝም ያው መግባት ይገባለሁ። ሱብሃንአላህ እኔ እንደዚህ ነኝ። ገለውኝም አቁስለውኝም ተጣልቼም ተናክሼም አኩርፌም እርቅ አላውቅም እና እንደዚህ አይነት ነኝ። ያው በሽታዬ ለራሴ ብቻዬን ነው የምታመመው። በሳጭም ያው የሚረዳኝ የለም እንጂ መቼም በአንዱ ቪዲዮ አንዱን ነገር አንተን አልኩት የሚረዳኝ ቤተሰብ ዘመድ ስላጣሁ እንጂ ውስጤ ጨካኝ አይደለም። የዋህነታችን ሁላችንም እንደጨ እኔም እንደዛ ያ ችግር አለብኝ እና ሐኪም ነው ያጣሁት፣ የቤተሰብ ሐኪም ገንዘቡ አይደለም አይደለም፣ ግን ሐኪም አጥቼ በሽተኛ ሆንኩት። በዛ ነው ልላችሁ ነው። አንዱን አምጥቼ አንዱን ይቅርታ ይሄንን ስላስገባሁ ማለት ነው። ያው እየተጣላሽ ለምን ትገቢያለሽ ልትሉ ትችላላችሁ። አዎ እንደነገርኳችሁ ትክክለኛ ታሪክ ነው። ግን እገባለሁ፣ እነሱም አይከለክሉም፣ ምንም እሄዳለሁ። በቃ ስንጣላም ስንሰዳደብም ስንኳረፍም እዛ ቤት እንደዚህ ለብቻ ይዤ ሆቴል ይዤ ወይ ለብቻ ልፈርሽ የሚባል ነገር እኔ አላውቅም። አሁን ብዙዎቹ ሸሽተው ርቀው አድሬሳቸውን ቀይረው እሱን ኢንሻአላህ ያ ጊዜ ደግሞ እናወራበታለን። እና ደሩሪ ደሩሪዎቹ የቡና ለከተማ ልጆች ብያለሁ። የቡና የሽንኩርት ይህንንም ባገዙ ግን ሸሪካውን ስገዙ ሸሪካው ቆንጆ ሸሪካ መሆን አለበት። ኪኑድ፣ ሞሌኒክስ፣ ብራውን እኔ የወደድኳቸው በጣም መወዳቸው እነዚህን ሶስቱ እቤት ያሉ ስገዙ። ተላጃ የምመክራችሁ ግዙ አይደለም አስፈላጊ ነው። ተሸክማችሁ ቀረጽ ካለው ይቅርባችሁ፣ እዛው ግዙ። 35,000 ነው ምናምን ነው ስሰውረው። እዚህ ስታስቡት ቀረጹ ጋር ቀረጹን ከዛ በላይ የዛን ያገሩን ዋጋ ከሰጧችሁስ ያንን አስቡት። አትቸኩሉ። አንድ ነገር ስታው ቁጭ ብላችሁ አስባችሁ አገር ስንት ነው ብላችሁ ጥሩ ቤተሰብ ካለ ሌባ ካልሆኑ ጥሩ ቤተሰብ ካለ ላኳቸው ይውላችሁ። የሙሻወሩን ሰጥታችሁ መቼም ዝም ብለው አይሄዱም። ቢዝነስ ነው ያዙት። ትልኳቸዋላችሁ። ይህ ስንት ነው በአማና ወይ ሰዎቹን እዛው ቴሌፎን ካለ ስውር ያደረጉላችሁና ስንት ነው እያሉ ጠይቀው ይሄ ስንት ነው አንድ ደቂቃ አንድ ደቂቃ ይሰውሩላችሁ፣ ይላኩላችሁ። በዋትሳፕ በኢሞ ይመጣል። ይሄ ስንት ነው እዛው ሻጯን ውስጥ ብለው ጠይቀው ገዝተው የሚያቀብሏችሁ ከሆነ ወይንም ለማወቅ ስትፈልጉ ነው የምላችሁ። ይሄንን እንደዛ አድርጎ እኔ ከዚህ እየተሸከማችሁ የሰራችሁትን ሁሉ ሙልጭ አድርጎ አይደለም። ለምን ገንዘብ አስፈላጊ ነው ሀገር ላይ። እኔ አሁን ነው የባል የአሁኑ የሄድኩ ጊዜ የዛሬ 4 አመት አምስተኛ አመቴን ይዣለሁ ብያችኋለሁ። ስሄድ ስለ ገንዘብ ብዙም አላወቅኩትም። ለምን ደህና ነበር ጊዜው። በ600 ብር እኔ በዛን ሰዓት አጎቴ ቤት ከአዲስ አበባ ነው የተመለስኩት። መጋዲ ሞልቼ መጣ ነበረ አዲስ አበባ።
መጋዲ ሞልቼ መጣ ነበረ። አሁን እኮ እንጀራ ደሴ ላይ 15 ብር ነው አንዲት እንጀራ። አዲስ አበባ 12 ብር አለ። ወጣ ካላችሁ ወደ 4 ኪሎ ነው ወደ ማን በ10 ብርም አይቻለሁ። እጠይቃለሁኝ አለፍ ስል አንዳንድ ነገሮች። እንጀራ እንኳ ይሄ እንጀራው 15 ብር ነው ደሴ ማለት ነው። እና ተወዷል። አንዳንድ ነገሮች ስለተወደዱ ገንዘቡ ያስፈልጋችኋል። ከእቃው ገንዘቡ ደሩሪው ምንድን ነው? ወጥ የምሰራበትን ነገር፣ ቡና የምፈጭበትን ነገር መቼም ናውቀት የለም፣ ሙቀጫ ድሮ ቀረ። ከማለቅስ ይሄ እነዚህ ደሩሪ ናቸው። በሻንጣይም ቢሆን ይዣቸው ሄዳለሁ። በዚህ ልብስ ከምኮተት እቃዎችን መካከል መካከል አድርጌ ወይም በ10ሯ ኪሎ አሁን እነዚህ ይገባሉ። እነዚህን ይዛችሁ ብትሄዱ እነዚህ ይሄዳሉ። እንደዚህ እንደዚህ አድርጋችሁ ሳህኖቻችሁን ተሸክማችኋቸው ብትሄዱ፣ ድስት ጠግሞቹን ለጊዜው እንኳን ለሽሮ መስሪያ አነስ ያለውን እኔ ያሳየኋችሁን ድስት ሳይሆን አነስ ያለ አለ 5 ሀባ እነሱን ገዝታችሁ ብትሄዱ የፓኪስታኒ ድስት በቃ የፓኪስታኒና የህንዲ ምንድን ነው ልዩነቱ ያላችሁን ስጠይቅ ሀራሽ ሰዋሪ ሂጄ ስጠይቅ ከትልልቁ ነው። ትልልቁ መያዣው ይሄ የፓኪስታኒው ከጎንና ከጎን ይሄ ነው መያዣው። ይሄ የህንዱ የሆነ ብረት ነገር አለ አይደል እንደ ወደ ቅሚት እሱ ነው። እና ደግሞ ክዳኑ ክቡ የሆነና ከላይ መያዣ የለው። የፓኪስታኑ መያዣ አለው። ልዩነቱ ይሄ ነው አሉ። ከትልልቁ ነው ግን በትልልቁ የተነሳ ማለት ነው። ከዚህና ከዚህ ስላቸው ልዩነቱ ክዳንና መያዣው ነው ያሉ። ያ ነው ዛሬ አስረዘምኩት። Like እያረጋችሁ ውጡ። ደሩሪ ደሩሪ ነገሮቻችሁን ይዛችሁ ሂዱ። ገንዘቡን ያዙት። ገንዘቡ እዛም በረከት አጥቷል። መከራ ታውሪ በረከት አጥቷል። አሁንም ደግሞ በረከት አጥቷል። የመከራውን እንግዲህ ተጋፍጣችሁ መሄድ ነው። መከራ ካልቻልሽ ደግሞ ኑሮ ይቅርብሽ። መከራ ካልተቻለ ስትሄጂ ልደርሽበት እኔ ያወራሁት አላወራሁት መከራ የምትፈሩ ልጆች መከራ ያጠነክራል። መከራን ደግሞ ሰምተሽ ተጠንቅቀሽ አስበሽበት የሄድሽው ነገር አያስደነግጥሽም። ሙፈጃ የሚሆነው ለሰው ልጅ ቤት እንደተቀማ ነው። እሱም መከራ ነው። መቋቋም ከባድ ነገር ነው። መቋቋም አለብሽ፣ መቋቋም አለብሽ። መከራ ይጠብቀናል። እኔ ነፍሴን ካወቅኩ ጀምሮ process የሚባለው እንትን ካወቅኩ ጀምሮ መከራ አርቆኝ አያውቅም። ወላሂ ነው የምላችሁ መከራ አልሐምዱሊላህ። በአሁኑ ሰዓት ያው ዋናው ደግሞ ለሰው ልጅ ጤና ነው። ጤና ይስጠን ብላችሁ ዱአ አድርጉ። ጤናችሁን ከሰጣችሁ እህቶቼ፣ ልጆቻችሁ ጤና ከሆኑ፣ ልጆቻችሁን እድሜ የራሳችሁን እድሜ ካለ ሁሉም መከራ ትጋፈጡታላችሁ። መከራ እኛ ጓደኛ አድርጎናል። ከእንደገና አዱንያ ፈተና ናት። አዱንያ ፈተና እስከሆነች ድረስ መፈተን አለብን። አልጋ ባልጋማ አይመችም። አልጋ ባልጋ የሚሰጣቸው ለሸይጣኖቹ ነው፣ ለሙጅሪሞቹ ነው። ሸይጣኖች ሙጅሪሞቹ ወላሂ ነው የምላችሁ፣ ምንም አያደርጋቸውም። ጤናቸው አያድባቸውም። ፎርሳ እየሰጣቸው ነው አላህ። በእርግጥ ይመለሳሉ አይመለሱም፣ እስኪ የሚመርጡትን እኔ እያለ ነው እንግዲህ አላህ የሚመርጡትን ይሄንኑ ኃይላቸውን እየተጠቀሙ፣ ክዳታቸውን እየተጠቀሙ፣ እምነት ማጣታቸውን እየተጠቀሙ ዋላ ይመለሳሉ። እኛን ደግሞ ሰብራችንን ለማየት ኮርኮም ኮርኮም የሚያደርገን አልሐምዱሊላህ። አላህዬ አትፈትነን አይባልም፣ ግን ከፈተናው አውጣን ነው። በልጆቻችን አይፈትነን፣ በጤናችን አይፈትነን። የገንዘቡን ፈተና እያለፍነው ነው። የብሶቱን ፈተና እያለፍነው ነው። የድካሙን ፈተና እያለፍነው ነው። ብዙ ነገር ይታለፋል። ግን ጤና የሌለው ሰው ፍራሽ ላይ የዋለ፣ አልጋ ላይ የዋለ፣ ቤት የዋለ በጣም ከባዱ እሱ ነው። ለምን ሰርቶ እንዳይጠቀም ሆኗል። ይብሰዋል ብዙ ነገር ሲሰማ። እኛ ግን ጤነኛ ብር ብለን ወጥተን ብዙ ነገር አየን፣ ብዙ ነገር አሳየናል።
ብዙ ለውጥ አየን፣ ብዙ መከራ አየን። ጤና ቢኖር ነው። እና አልሐምዱሊላህ ለኩልሃል። ዛሬ አስረዝሜዋለሁኝ። ድብልቅልቅ ያለ ነው። አፉ በሉኝ። አንዳንድ ጊዜ ያው አውሬ አውሬ ይለኛል። ደግሞ እንግዲህ እናንተ ጋር የኢትዮጵን ኢትዮጵ ስከፍት ለወሬ ነው የከፈትኩት፣ ለገንዘብ ሳይሆን ማለት ነው። ወላሂ ነው የምላችሁ። ብሶተኛ ነበርኩኝ፣ ወሬ አምሮኝ ነበረ ማለት ነው። ግን አሁን አልሐምዱሊላህ ብዙ እህቶች ብዙ ዘመዶች ስላፈራው ከወሬም አልፎ ልቤን እያመመኝ ነው። እና ሹክረን አፉ በሉኝ።